ጤና ይስጥልኝ፣ እንደምን አላችሁ? ይህ ዊነር ቲዩብ ነው። እኔም አሹ ዊነር ነኝ። ዛሬም እንደተለመደው አንድ አዲስ መረጃ ይዤ ወደ እናንተ ብቅ ብያለሁ። መረጃው የሚያጠነጥነውም በኦሮምኛ ዝማሬ የምትታወቀዋ ታዋቂዋ ብሊሴን በተመለከተ ይሆናል። አብራችሁኝ ሁኑ። 69ኛው ዓለም አቀፍ የሴቶች ኮንቬንሽን ላይ ኢትዮጵያ ለመጀመሪያ ጊዜ ተካፈለች። በአሜሪካ አዘጋጅነት በየዓመቱ የሚዘጋጀው ዓለም አቀፍ የሴቶች ኮንቬንሽን ዘንድሮ ለ69ኛ ጊዜ የተዘጋጀ ሲሆን በመላው ዓለም ከሚገኙ ቤተ ክርስቲያናት የተጋበዙ ልዩ እንግዶች፣ ከ500 በላይ ቤተ ክርስቲያናት የተጋበዙ ወንጌላውያን፣ የቤተ ክርስቲያን መሪዎች፣ ፓስተሮች፣ ነቢያቶች፣ ዘማሪዎችና ዓለም አቀፍ እውቅናን ክብርን በእግዚአብሔር የተጎናጸፉ የወንጌል አርበኞችና በልዩ ልዩ ጸጋ የሚያገለግሉ አገልጋዮች ተገኝተውበታል። ከበርካታ ተቋማት የተጋበዙ ባለሙያዎችና በስራቸው አንቱታን ያተረፉ ታዋቂ ግለሰቦች፣ የታዋቂ ሚዲያ ባለቤቶች፣ ጋዜጠኞችና የኮንፍራንሱ ታዳሚዎች እንደነበሩ ለማወቅ ተችሏል። እግዚአብሔር በከፍተኛ ደረጃ ገኖ የታየበትና ክብሩን የገለጠበት በዚህ ታሪካዊ ጉባኤ ላይ በመለኮታዊ ምሪት ተመርጣ የተጋበዘችውና የተገኘችው ብቸኛዋ ኢትዮጵያዊት ታዋቂና ተወዳጇ ኦሮምኛ ዘማሪ ብሊሴ ከርሳ ነበረች። የፕሮግራሙ አዘጋጆች ባልተለመደ ሁኔታ አዲስ እንግዳ የሆነችውን ኢትዮጵያዊቷን ዘማሪ ብሊሴ ከርሳን ለመቀበል ከፍተኛ ጉጉትና ዝግጅት እንደነበራቸው እያሳዩ ሲሆን ይኸውም ለፕሮግራሙ መክፈቻ ታስቦ በተዘጋጀው ዶክመንተሪ ቪዲዮ መግቢያ ላይ የብሊሴን ሙዚቃ ክሊፕ መምረጣቸው፣ ቀዳሚ ተናጋሪ እንድትሆንም መወሰናቸው ታምር ሊባል የሚያስችልና ከፍተኛ ክብር የታየበት ክስተት ነበር። እግዚአብሔር ኢትዮጵያን በዚህ ደረጃ በዓለም አቀፍ መድረክ ላይ ስሟ ከፍ ብሎ ደጋግሞ እንዲነሳ የተጠቀመባት ዘማሪ ቢሊሴ ያለ ሙዚቃ መሳሪያ የእሷን ቋንቋ የሚሰማ አንድም ሰው በሌለበት በኦሮምኛ ቋንቋ ስትዘምር ክብሩንና ኃይሉን የገለጠበት ሁኔታ ታዳሚውን በሙሉ ያስደነገጠና ፈሪሃ እግዚአብሔር በሰዎች ልብ ውስጥ በከፍተኛ ደረጃ የጨመረ እንደነበር ከታዳሚዎች ዓይን ውስጥ እንደ ጎርፍ ሲፈስ ከነበረው የደስታ እንባ መገመት ብቻ ሳይሆን በኋላም ከምስክርነታቸው ለመረዳት ተችሏል። ክብር ሁሉ ለእግዚአብሔር ብቻ ይሁን። እግዚአብሔር የተቀቡና ክብሩን ለዓለም የሚገልጡ አገልጋዮችን ያብዛልን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መረጃውን ያገኘሁት ከፌስቡክ ላይ ነው። አንድ ወዳጄ ነው የላከልኝ። ወዳጄን ከልብ አመሰግናለሁ። ሁላችሁም ተባረኩ።